ሰላም ጤና ይስጥልን ውድ የኢትዮጵያን ሪፖርተር ተከታታዮቻችን፣ የዕለተ ሐሙስ ነሐሴ 12 2014 ዓ.ም ሁለት አበይት መረጃዎችን ይዘንላችሁ መጥተናል። አብራችሁን ቆዩ። 12ኛ ክልል እንዲቋቋም ህዝበ ውሳኔ እንዲካሄድ ተወሰነ። የፌዴሬሽን ምክር ቤት በክልል የመደራጀት አቤቱታን ተቀብሎ በመመርመር ህዝበ ውሳኔ እንዲካሄድ ፈቀደ። የፌዴሬሽን ምክር ቤት በደቡብ ብሔር ብሔረሰቦችና ህዝቦች ክልል ስር የነበሩ ስድስት ዞኖችና አምስት ልዩ ወረዳዎች በአንድ ክልል እንዲደራጁ የቀረበውን የውሳኔ ሀሳብ ተቀብሎ ህዝበ ውሳኔ እንዲሰጥ ወስኗል። በአዲስ ክልል እንዲደራጁ ምክር ቤቱ የውሳኔ ሀሳብ ተቀብሎ የወሰነላቸውም የወላይታ ዞን፣ የጋሞ ዞን፣ የጎፋ ዞን፣ የደቡብ ኦሞ ዞን፣ የጌዲኦ ዞን፣ ኮንሶ ዞን እንዲሁም የደራሼ ልዩ ወረዳ፣ የአማሮ ልዩ ወረዳ፣ የቡርጂ ልዩ ወረዳ፣ የአሌ ልዩ ወረዳና የባስኬቶ ልዩ ወረዳ መሆናቸው ተመላክቷል። በሌላ በኩል ቀሪዎቹ በደቡብ ብሔር ብሔረሰቦችና ህዝቦች ክልል ስር የሚገኙ የሀዲያ ዞን፣ ሀላባ ዞን፣ ከምባታ ጠምባሮ ዞን፣ ጉራጌ ዞን፣ ስልጤ ዞን እና የየም ልዩ ወረዳ በነባሩ ክልል እንዲቀጥሉ ተገልጿል። በደቡብ ክልል 3.4 ሚሊዮን ዜጎች የምግብ እርዳታ ይሻሉ ተባለ። በዝናብ መቆራረጥና በአየር ንብረት ለውጥ ምክንያት በደቡብ ክልል 3.4 ሚሊዮን ዜጎች የምግብ ድጋፍ እንደሚፈልጉ የክልሉ ግብርና ቢሮ አስታወቀ። በክልሉ ያጋጠሙ የአየር ንብረት ለውጥ በዜጎች ላይ የሚያስከትለውን ጉዳት የተመለከተ የውይይት መድረክ እየተካሄደ ነው። በደቡብ ክልል በምክትል ርዕሰ መስተዳድር ማዕረግ የግብርና ክላስተር አስተባባሪና የክልሉ ግብርና ቢሮ ኃላፊ አቶ ኦስማን ሱሩር እንዳሉት፣ በተለይም በ2013 ዓ.ም ከበልግ ወቅት ጀምሮ የተከሰተው የዝናብ መቆራረጥና የአየር ንብረት ለውጥ መዛባት አርሶና አርብቶ አደሩን ለከፋ ጉዳት ዳርጓል። በዚሁ ምክንያት ከፍተኛ የሆነ የሰብል ውድመት መድረሱንና 3.4 ሚሊዮን ዜጎች የምግብ እርዳታ እንደሚያስፈልጋቸው ገልጸዋል። ከእነዚህ መካከል 2.7 ሚሊዮን የሚሆኑ ዜጎች አስቸኳይ የምግብ ድጋፍ የሚሹ መሆናቸውን ነው የገለጹት። የማካካሻ ዘር፣ የመኖ መድኃኒት አቅርቦት ስራ ለመንግስት ብቻ የሚተው ባለመሆኑ ባለድርሻ አካላት የበኩላቸውን እንዲወጡ ኃላፊው ጥሪ አቅርበዋል። በ2014 ዓ.ም ዕድሜያቸው ከ5 ዓመት በታች የሆኑ 66,335 ህጻናት ከምግብ እጥረት ጋር ተያይዞ ለሚከሰት ችግር እንደተዳረጉ አያይዞ የደቡብ ክልል ሬዲዮና ቴሌቪዥን ዘግቧል።